ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ የተንቢ የእኛ ጀግና ማለት ነው። ሁላችሁም like፣ share፣ subscribe አድርጉ። የምሬ ነው ምላችሁ የድሆች እናት፣ መልካሟ ሴት፣ ጀግናዋ ሴት የተንቢ እሷ መሆን ያቃታችሁ ሰዎች በቅናት ብዙ ነገር ትላላችሁ፣ ስሟን ታጠፋላችሁ። ማንም ማንም ከኢትዮጵያ ውስጥ ካሉ ሴቶች ለእኔ ሚዲያ ላይ ከሚታዩት አንደኛ ሴት የምላት ለእኔ የተንቢ ናት። የተንቢን መሆን ያቃታቸው ቀናተኞች ብዙ ነገር ትላላችሁ። የተንቢ ማለት የድሆችን እናት፣ የድሃን እንባ የምታብስ፣ ቅናት፣ ምቀኝነት የሌላት ጀግና ሴት፣ የስራ ሴት፣ ሰዎች ስራ ሰርተው እንዲለወጡ የምትፈልግ፣ ቅናት የሌለባት፣ ተንኮል የሌለባት፣ የምሬ ነው ምላችሁ። እኔ ስለ ተንቢ ቃላት የለኝም ማለት ነው። በጣም ነው መውዳት ጀግና። ስትመክረን የማንወድ ቆሻሾች አለን። ክፉዋን ቆሻሻ ነገሯን ብቻ መለቃቀም፣ መልካም ነገሯን የማናወሳ፣ ማንም ሆነ ማንም የተንቢን ሩብ አይደርስም። ብዙዎች ቂጣችሁንና ዳሌያችሁን ጡታችሁን እየገለበጣችሁ እያሳያችሁን እንጂ ሌላ ቁም ነገር ስትሰሩ አላየንም። ሚዲያ ላይ ብር እያፈሳችሁ ማለት ነው። ዶላር እንደ እንትን እንደ ቅጠል እየቆረጣችሁ፣ ለሰው ግን አንድ ሰው በእናንተ ተለውጦ፣ አንድ ሰው እናንተ በአንድ ሰው ተስፋ ሁናችሁ፣ ምክንያት ሁናችሁ ከችግር እንዲድን የማታደርጉ፣ የተንቢ ማለት ሰው የማትንቅ፣ ድሃ የምትወድ፣ ለድሆች የምትራራ፣ እንደናንተ የማታሽቃብጥ፣ ሀብታም ቂጥ ቁሌታም ቂጥ የማትሮጥ፣ በ confidence በራሷ በማንነቷ የምትኮራ ጀግና ለምለም፣ እውነትም ዘርሽ ይለምልም፣ አሜን በሉ የምትወዷት። የምሬ ነው ምለው፣ ለምለምን መደገፍ አለብን። ነገሯን መለቃቀም የለባችሁም እያንዳንዳችሁ ማለት ነው። ለምለም ለእኔ ጀግና ናት። እኔ ምክንያቱም ድሃን የሚደግፍ ሰው በጣም ነው የምወደው። እኔ ሀብታም አልወድም፣ ጓደኛም ምንም ሀብታም ሰው አልወድም። ሀብታም ምንም አያደርግም። እቺ ልጅ ግን የዚህን ልጅ እንባ ማበሷ፣ እነዚህ እናቶችና በጣም ነው የሚያሳዝኑት አኗኗራቸው። ይሄ ወጣት ምን አይነት የተባረከ ልጅ ሆኖ ነው እነሱን የሚጦረው? እንዲሆኑ እያኖራቸው ማለት ነው። ሌላው እኮ አይደለም እንደዚህ አድርጎ እናትና አባቱን፣ አባት የለውም፣ እናቱንና እህቱን ሊያስታምም እንደዚህ ተሰቃይቶ ሰርቶ ሊያበላ ይቅርና እኔ እንጃ ከምሬ ነው ምላችሁ ስንት ባለጌ ስንት ሱሰኛ በዚህ ዘመን የተበላሸበት ልጆች እያሉ ይሄ ልጅ ግን በጣም እግዚአብሔር ይባርክ። የምር እንጀራ ይውጣልህ እንደው መድኃኒዓለም። በጣም ነው ደስ ያለኝ። በጣም ምን አይነት ምስኪን ልጅ ቢሆን ነው ቤተሰቡን እንደዚህ የሚረዳ የሚያስታምም፣ በቃ ኃላፊነቱን ወስዶ በዚህ አቅሙ ገና አንድ ፍሬ ልጅ ነው እንደምታዩት ትንሽ ልጅ ነው እና እውነት ለምለም የዚህን ልጅ አይን ያየሽበትን መድኃኒዓለም ደግሞ አንቺን ይይሽ። እኔ እንደዛ ነው ምለው። እመቤቴ ችግርሽን ትፍታልሽ። የዚህን ቤተሰብ ችግር የፈታሽ እግዚአብሔር ይፍታልሽ። መድኃኒዓለም ይፍታልሽ። ለምለም ይዘርሽ ይለምልም። እንዳንቺ አይነቷ መንታ በተወለደች፣ ስንት ባለጌ ባለበት፣ ስንት ጋጠ ወጥ አሰዳቢ ባለበት እቺ ጨዋ ሴት፣ መልካም ሴት፣ እሩሩ ሴት፣ የድሆች እናት፣ ለድሆች የምትሆን ሴት፣ እኔ እንጃ እኔ በጣም ነው ልቤ ስብር ያለ፣ በእንባን የጨረስኩት ይሄንን ማለት ነው። ማለት ልጁ በጣም ያሳዝናል፣ ቤተሰቦች ያሳዝናሉ። ብቻ ታሪኩንም ሰምታችኋል የጀማልን ማለት ነው። እና ለምለም ሰራተኛ ትል ሰራተኞቿን ሄዳ የምታበረታታ ከፍታ የምትሄድ፣ አሁን የቡታጅራ ሀሌሌዎች እነዚህ ጋና የያዙ አህዮች የሚመስሉት ማለት ነው። በአጠቃላይ ለምለም ናት። እንደ ከብት ስሪያ አንዱ በአንዱ ላይ እየወጣ እየተቀያየሩ የሚኖሩት ሁላ የቡታጅራ ዩቱበሮች በለምለም ነው ቀን ያወጣችላቸው፣ በለምለም ነው እንጀራ የበሉት፣ በለምለም ነው ዶላር የቆጠሩት። ግን ይህን ውለታ ረስተው ዛሬ እሷን ይሰድባሉ፣ ያንቋሽሻሉ። በማንነቷ በምንነቷ እሷ ምንም ድብቅ ህይወት የላትም። ጨዋ የጨዋ ልጅ እስከነ ቤተሰቦቿ የተከበሩ፣ እሷም እንደዛው በ10 እንትን ጣቴን የምፈርምላት አይደለም በአንድ ጣቴ ለለምለም ማለት ነው። ከምታረጋቸው ነገሮች አላቃትም፣ ሁላችንም አናቃትም። እኔ ቡታጅራ ልጅም አይደለሁም፣ ግን ሚዲያ ላይ ሰው ታይቶ ይገመታል። የእውነቴን ነው። ሌሎች ምን ሰራችሁ? ብር እያፈሳችሁ ቂጥ ነው የምታሳዩ፣ እንዳሌ ነው የምታሳዩ። ወንድ ስትቀያይሩ፣ ሴት ስትቀያይሩ እንደ ከብት አንዱ በአንዱ ላይ እንደ ስሪያ ከብት ማለት ነው። አንዱ በአንዱ ላይ ሲወጣ ነው የምናየው እንዴ አንዱ
እና ያየነው ቁም ነገር የለም እስከ ዛሬ ድረስ ካላችሁ ዩቱበሮች ማለት ነው። ምንም ነገር የአንድ ሰው እንባ ስታብሱ አላየንም። አንድ ሰው በእናንተ ምክንያት እንዲስቅ፣ አንድ ሰው ከህራብ እንዲወጣ፣ ከችግር እንዲወጣ ስታደርጉ አላየንም። የእውነቴን ነው ምለው። ለምለም ግን ደሃን እየሄደች እየቆፈረች እያወጣች የብዙ ሰዎችን አረብ ሀገር እየላከች እንዲሰሩ እያደረገች የዚህን ልጅ ታሪክ ማየት ይቻላል። ሲቀጥል ቤት ያለችው አለም፣ የአለምን ታሪክ፣ አለም ቅማል በቅማሉና ስታሳዝን መጀመሪያ የተንቢ አንስታት፣ ዛሬ ግን አለም ምን እንደሆነች አይታችኋታል። ሁለ ነገሯን እንደ እህቷ፣ እንደ እናትም እንደ እህትም ሆና አለምን እንዴት አንከባክባ አልፋ ተርፋ የአለምን ወንድም አምጥታ ኢትዮፕ ከፍታ ሰታ ስሩ ተለወጡ ደሞዝ እየሰጠች እንደገና ትርፍ ደግሞ ሰርተው እንዲለወጡ አያችሁ። የአረብ ሀገር ሴት ማለት እንደዚህ ሩሩና መልካም ናት። እኛ እዚህ የቀመስነውን ስለምናይ ለሌላው ሰው እንዲለወጥ እንፈልጋለን። ስለዚህ ለምለምን ማንም confidence የለውም እሷን ቀና ብሎ ለማየት። የምሬ ነው ምለው። እግዚአብሔር ይባርክሽ። እኔ በጣም ነው ደስ ያለኝ ማለት ነው በምታደርገው ነገር። እና እንደዚህ ነው በቃ አንድ ሰው ሚዲያ ከከፈተ መልካም ነገር መስራት፣ ቅናት፣ ምቀኝነት አያሳድግም። የእውነቴ ነው ምላችሁ አያሳድግም። በጣም መጥፎ ነው። ጥሩ ሰው ሁኑ፣ መልካም ሁኑ እንደለምለም በቃ ለድሆች አስቡ፣ ለድሃ ስጡ፣ እንደዚህ ስሩ። አንዳንዴ ምን አለ መሰላችሁ፣ አሳ የሚያጠምድ ሰው አንድ ለተራበ ሰው አሳ ከሚሰጠው አጥምዶ ቢያሳየው ይሻላል። አንድ አሳ ቢሰጠው ዛሬ አሁን በልቶ ከራቦ ይድናል። ግን እንዴት እንደሆነ አሳ ማጥመዱን ካሳየው ግን አሳውን እያጠመደ ለዘላለም አይራብም ማለት ነው፣ ለሰውም ይተርፋል። ገባችሁ? አሁንም ለምለም ለአንድ ወር ቀለብ የሆነች ሽብር ይውልኝ ብላ አሳይታ መስጠትን ሳይሆን የፈለገችው ይሄ ልጅ ለዘላለም እንዲለወጥ፣ ታሪኩ እንዲለወጥለት፣ ሰርቶ እንዲያልፍለት ቻናል ከፍታ ሁሌም ሰርቶ ራሱንም ቤተሰቡንም እንዲረዳ ነው ያደረገችው። ይሄ በጣም ትልቅ ነገር ነው። ስልክ ገዝታ surprise አርጋው ቻናል ከፍታ አስተዋውቃለት በጣም አብራ ቪዲዮ ሰርታ ሁሉን ነገር አሳይታ እንዴት መስራት እንዳለበት፣ እንዴት ማደግ እንዳለበት። ምክንያቱም የአንድ ወር ቀለብ ብትገዛ 5,000፣ 3,000፣ 10,000 ብር ጥሬ ብር ብትሰጠው አሁን በልተው ነገም ይራባሉ። ገባችሁ? ምንም ነገር አይጠቅምም። የስራ እድል እንደዚህ መክፈት ግን የዘላለም ችግራችሁን የዘላለም ድህነታችሁን እጥብ አድርጎ ይሄዳል። ስራ ማንም ሰው ድሃ አይደለም። ለስራ ልባችሁ ይነሳሳ፣ ስሩ። መስራት ካሰባችሁ ገንዘብ ይመጣል። የምሬን ነው የምለው። እናንተ ልባችሁ ቅን ይሁንና በቅንነት ስሩ። ለምለም ቅን ናት። ለብዙዎች እንጀራ እንዲበሉ መብት የሆነች እሷ ናት። ብዙዎች ኪሳቸው እንዲሞላ ዛሬ ባጃጅና ለምለም ተናግራለች። እውነቷን ነው ያለችው። አይደለም መኪና የጋሪ የፈረስ ጋሪ በሱ እንኳን የሚከፍሉት የሌላቸው ዛሬ መኪና እየነዱ ነው ብላለች። ልክ ልካቸውን ነግራለች። ይሄም በለምለም ነው እዚህ ጋር የደረሱት። ስለዚህ ለምለም በጣም ጀግና ሴት ናት፣ ልትመሰገን እንጂ ማንም ሰው እሷን እኔ የእውነት እሷን የሚሰድባት ሰው ያመኛል። ቅናታ ምናምን ቅናታም ብትሆንማ ድሀ እያነሳች ድሀ እንዲለወጥ አታደርግም። ቅናታም ሰዎችማ ሁሌ እናንተ የእሱ ተከታይ እንድትሆኑ ነው የሚፈልጉት። አየን እኮ፣ አየን እኮ ሙቤን ምንድን ነው ያደረጉት? ሙቤ ሀ ምስኪኑ ልጅ ልክ መስራት መለወጥ ሲጀምር አባረሩት እኮ፣ ከቡድናቸው አወጡት። አያሳዝንም? አንተ ከኛ ጋር ያንተ content ከኛ ጋር አይሄድም፣ እኛ ካንተ ጋር ቪዲዮ አንሰራም ብለው መጀመሪያ ቪዲዮ ማን ነበረ ብዙ ነገር ሲሰራ ነበር፣ አባረሩት። አሁን ማደግ ሲጀምር ገለልተኛ አደረጉት። ድሃን ይጠላሉ። ትንሹ ድሃ ትልቁን ድሃ ይንቃል አሉ። እንዲህ እኮ ነው። ድሃ ሲያልፍለት አይቻልም አንዳንዴ እውነት። እንደ ለምለም አይነቷ ልበቀና ግን መልካም እንደ ስሟ ለምለም የሰው መለምለም ነው የሚያስፈልጋት፣ የሰው መድረቅ ሳይሆን። ደረቆቹ ግን ሰው እንዲደርቅ ሰው እንዲራብ ይፈልጋሉ። እና በጣም ለለምለም ክብር አለኝ። ተባረኪ፣ እድሜሽ ይርዘም። የእውነቴን ነው ምለው፣ እኔ ከልቤ ነው ምላት። እመቤቴን በጣም አስደስታኛል። እኔ ከምንም በላይ ድሃን የሚረዳ ሰው በጣም ነው የምወደው። በቃ ይሄ የራሴ እንትን ነው፣ style ነው። እኔም ለሀብታም አልወድም፣ ለሀብታም አልሰጥም ብሞት፣ ለድሀ ግን ካፌ ላይ ምበላውን እየራበኝ አበላዋለሁ፣ ሰጠዋለሁ። ያለኝን ነገር አልሰስትም እና ለድሀ መስጠት በሰማይም በምድርም ያጸድቃል። እንደዚህ አይነቱ ነው ለነፍስ የሚያደርገው። እና ለምለም ክበሪልን፣ አመሰግናለሁ። አድርሱልኝ ለለምለም የምር እድሜሽ ይርዘም፣ እንደ ስምሽ ለምለም፣ እያሰብሽው ይሳካልሽ፣ ኪስሽ ይሙላ እህቴ።